ኧረ አንተ እንቁላል ትጥል ነበር መሰለኝ። ይሄ
Surprise! እንቁላል አላት።
ኧረ ጠንካራ ነው። አይገርም? ጠንካራ ነው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ ወንድም እህቶች እንዴት ናችሁ? የአላህ ሰላም እዝነትና በረካ በእናንተ ላይ ይሁን። ዛሬ እንግዲህ የሸዋልን 6 ቀናትን ከማጠናቀቅ ጋር ተያይዞ አደራ ትንሹ ኢድ አለ እያልኩ አይደለሁም። ይሁንና ለኢድ የውዷን ቤተሰብ ስላልጠየቅን አሁን ሄደን እንጠይቃለን ማለት ነው። ይሄ ቪዲዮ ቤተሰቡን ሄዶ ስለመጠየቅ አይደለም። ነገር ግን ቤተሰቡን ሄደን ስንጠይቅ ይዘን የምንሄደው ነገር አለ። ዶሮን ሄደን ገዝተን እኔ ብዙውን ስራ ለመስራት አቅጃለሁ። እንግዲህ ውዷ ተመልካች ነው የምትሆነው። ሙያዬን በዛው ትፈትሻላችሁ። አብራችሁን ቆዩ።
ስንት ናቸው?
አልተወደደም? ማዘር 900 ውድ ነው። ውድ ነው። ኧረ ውድ ነው በጣም። ስንት? 800? አላስበሉም። ዶሮ አላስበላችሁም። 800 ብር የተገዛችው ዶሮችን ትመስላለች። አይ ዶሮ፣ አይ አሁን ወደ ቤት ወስደን እንሰራታለን።
አገላጥ አገላጥ።
ገና editing። ኧረ ጠቋቆረች።
ተጣቆር ችግር የለም እንፈትጋታለን። ወደ አየሩ።
ኧረ በርብሳቱ።
Campfire እያከበርክ አስመሰልከው በዶሮ አሪፍ ነው።
አሃ አሁን ተለበለበች አይደለ?
አዎ፣ ተለብልባ እየታጠበች ነው።
አሁን እየታጠበች ነው።
ኧረ ቀጥ አድርጋ ሴትዮዋን ገልብጣ አጨናነካት። እንደሱ።
አዎ ሻወር እየወሰደች ነው አሁን። Bath እየወሰደ ጽድት አለች።
ጽድት ነው ያለችው። አዎ፣ አይ። እንዴት ነው ስጋ ቤት ትሰራ ነበር እንዴ ድሮ?
አይ በግ ምናምን እኮ እገፋለሁ።
አይ ጎበዝ።
እቺን
።
አሁን እንዴት ነው ቤት ስንሄድ ሰራን ነው የምንለው? ሰራ ነው እንዴት ነው? ምን ልበል? ሰራን ነው ሰራ ነው።
አህመድ ነው የሰራው ትያችኋለሽ፣ ግን መጀመሪያ ማለት ነው ይጣፍጣል ካሉ ብቻ ነው እንደዛ የምትይው።
ኧረ እባክህ።
ካላሉ ግን አትይም።
አይ።
አይ መጀመሪያ ምን ነበረ ይሄ ክንፍ የሚበቅልበትን part ይሄ መቁረጥ አይደለ?
አይደል? ከዚህ ጋር እሱ በኋላ ይቆም።
እቺ በነገራችን ላይ የዶሮ ይሄ ታፋ ነው የሚባለው እንትን ክንፏ ማለት ነው። የሙስሊምና የክርስቲያን የሚለየው በተለይ ኦርቶዶክሶች አንገቱን አይቆርጡም ሀላል ሲያደርጉ። እኛ ሙስሊሞች ግን ዶሮ ሀላል ስናደርግ ሙሉ በሙሉ አንገቱ ይቆረጣል ሀላል ሲደረግ ማለት ነው። ይሄ አንደኛው የሚለይበት ነገር ነው ከዶሮ አሰራር ጋር። እሺ ከዛ ልብሷን እናስወልቅላት ሂጃቧ።
ሲረባ ነው። አይ አሪፍ ነው።
ይኸው ጃኬቷ ወልቋል።
አሳያችሁ ሲቀርብ አድርገህ
ከሆነ በኋላ ትቀጫለች።
በቃ ቀጭ እኮ። አይ በቃ ቅርጿን ጠብቅ።
ቆይ ቆይ፣ ከዚህ በኋላ ደግሞ ምን ይደረጋል መሰለሽ? የኔ ውድ መላላጫ።
ደፍኗል።
ደፍኗል።
በሁለት እጅ አሁን እንደዚህ ያዛ ሌላ ቦታ እንዳገነጥል ቀጥ አድርገህ ሳብ። ይኸው እንደዚህ ያለ በል እንዳገነጥለው። አዎ እንደዚህ ያዝ አድርገህ እሱ ጋር ሳብ ወደታች ሂዳ።
ሄጃለሁ እኮ።
አዎ ሂዳ ላጥ አድርገው በቃ።
ምን አለ ያዘው ተውለጥለጥ።
እሱማ ሙልጭ እኔ ብሆን እስካሁን ላልገነጥለው ሁሉ እችላለሁ። ከብዶኝ አቅም ይጠይቃል። ባይዘው እንዳትበረቁሳት። አዎ በል አይ ምርጥ ነው።
መላላጫ። ሀዬ ከዛ እዚች ጋር እች አለች። እቺ እንዲህ ትደረጋለች። እዛ እዚህ ጋር ሌላ አጥንት አለች። እቺ እንዲህ ትደረጋለች። እዛ ሀ ጉድ መገናላ ፈረሰኛ ፈረሰኛ ጋላቢው።
ኧረ አንተ እንቁላል ነበር መሰለኝ። ኧረ አንተ እንቁላል ነበር መሰለኝ።
Surprise surprise! እንቁላል አላት፣ እንቁላል አላት።
አይገርም? ጠንካራ አይገርም? ጠንካራ ነው።
ሳላፈነዳው ኧረ መዓት፣ ሳላፈነዳው ኧረ መዓት እንቁላል።
ለሁለት ይበቃዋል፣ ለሁለት
ይበቃል፣ ይሰበሰባል። ላጣ ላጣ።
ጨጓራ ጨጓራ። ሀ በቃ አይደል? መቋደሻ።
መቋደሻ።
ያው እንደምታዩት እንግዲህ እኔ 12 ይሁን 13 ተጨማሪ አንድ እንቁላል ውስጧ ተገኝቷል። Okay already ጨርሰናል። አሁን የማጠብ ስራ ነው የሚቀጥለው።
ጠርቶ እኮ ነው የሚፋቀው ራሱ። ውሃ ትንሽ ውሃ ጠርቶ እዚህ አስቀምጠው።
እየወጣው።
ውሃው እንድደፋ።
ሀየ ሀየ መተናል። እንግዲህ በጣም አድካሚ የነበረው ዶሮ የመግዛት ምናምን በጣም የሚከብደው ደግሞ ይሄ ቆዳዋን መገነጣጠል፣ አይ እንትኑ ይሄ ፀጉሯን ምናምን በተለይ ይሄ ያቃጥላል። በሞቀ ውሃ ምናምን እሷን እያገላበጡ
ታስታውቃለህ።
ከዛ መገነጣጠሉ ምናምን ያው ሙያ
አለ።
ይሄን ይመስላል እንግዲህ እንዳያችሁት ነው። ትንሽ ፈታኝ ነው። ሳበላሽ ምናምን እየተመከርኩ ነው። ለምን ቤተሰብ ጋር ነው የሚሄደው። የውዷ ቤተሰብ እናቷ አባቷ ጋር ነው የሚሄደው። እንግዲህ እዛ ሄዶ አስተያየት መጥፎ አስተያየት እንዲመጣ አይፈለግም።
ማን የሰራው ቢባል ልጃችሁ ሊል እኮ ነው። ያዋርደኝ
እሱ ግድ ነው። አዎ አይ እንግዲህ ወጡ ማጣፈጥ ነው እንግዲህ እዚህ ድረስ እኔ ከሰራው ውዷ ደግሞ በደንብ አጣፍጠሽ ትሰሪዋለሽ።
በጀመረ እጁ ቢጨርሰው አትሉም?
ምንድን ነው መገነጣጠል እኮ የወጡ ጣዕም ላይ እኮ የሚያመጣው ለውጥ የለም አይደለ?
አለ እንጂ።
የለም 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 የለም። Anyways ተገነጣጥሏል። እንግዲህ ተሰርቶ ይሄዳል ማለት ነው።
እንደጀመረ የጨርስ የምትሉ ካላችሁ comment ላይ ሀሳባችሁን ጻፍ ጻፍ ቢጨርሰው ጥሩ ነው
ብሎ ነገር የለም ብሎ ነገር የለም።
ውዶች፣ እስካሁን የነበረን ቆይታ ይህን ይመስላል። ወደፊት እንግዲህ ሙያችን እያበበ እየጨመረ ይሄዳል ብለን ተስፋ እናደርጋለን። ለዛሬ የነበረን ቆይታ ይህን ይመስላል። ለቻናላችን አዲስ የሆናችሁ like፣ share፣ subscribe ማድረግ አትርሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።